እረፍ። ዛሬ በአዲስ ቪዲዮ ነው የመጣሁት። ቤተሰብ ዛሬ ተቀውጧል፣ ተቀውጧል፣ ተቀውጧል። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ሮዚ ለሀይሚ record አድርጋላት ነበር። ሀይሚ ደግሞ record ዷን ሰምታ ተመልሳ እንገናኝ ብላ ደውላላት ተገናኝተው ማለት ነው። እንግዲህ ዛሬ የተፈጠረውን እንንገራችሁ እናንተ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። እንግዲህ ትናንትና የተፈጠረውን አይታችኋል ማለት ነው። እንግዲህ ብሩኬ ደግሞ ለሴት ልጅ በጣም ትልቅ ክብር አለው ማለት ነው። በጣም በጣም በጣም። እና ስለዚህ ያቺ ልጅ ሮዚ ነው ስሟ፣ ሮዚ የምትባለው ማለት ነው። አጠፋለሁኝ ነፍሴን እሞታለሁኝ ታልመለሰልኝ ወይም ታላገኘሁት እያለች ነበርና ስለዚህ ለዛ ብሎ መጥቶ እንዳገናኛት ማሂን ጠርቶ እንድትገናኘው ፈልጎ ነበርና ተገናኝተው ነበር። እንደ ተገናኙ ደግሞ እንደመጣች በቃ ልታቅፈው ማለት ነው። እንዴ ልትጠመጠምበት ላው ላይ ጭራሽ እንዲህ ነው እኮ ቀፈፍ ያለችው። ወይኔ እንደዚህ ከመሆን መዋረድ ይሻላል። እውነት በቃ እንደዚህ ተመሆን መዋረድ በቃ ሚዲያ ላይ ቀጥታ ተዋረደች። እውነት ቆይ እንደዚህ እንዴት ከዳ እንደ ደህና ሰው ደግሞ ማለት ነው ሀዳ ልትጠመጠምበት እንደውም ምን ያፈቅርሃለሁ ደግሞ አታፍርም እንዴ ያፈቅርሃለሁ ትትል ሀይምዬ ማለት ነው። ሀይምዬ የልቤ ካውያ ማንም ሰው እንዳይነካብኝ ብላለች እኮ ከአሁን በፊት አልሰማችኋትም? እንደ ቤተሰብ እና ቤተሰቦቼ እንግዲህ ተገናኝተው ማለት ነው ተገናኝተው ተሀይሚ ጋር ማለት ነው እንግዲህ ቆንጆ አድርጋ አስተናግዳታለች ማለት ነው። እኔ አልነግራችሁም እናንተ ታውቁታላችሁ መስተንግዷን ማለት ነው። እና ቤተሰቦቼ እውነት እውነት በጣም ደስ ያለኝ ደግሞ ማለት ነው የብሩኬ በቃ ኮራ ማለት ነው። በቃ ይሆናል የለ አንቺ እንደዚህ አይነት ሰው የሚሆን ነገር አለ እንዴ? እንደዛ አንቺ ሴት አይደለሽም እንደ ምናምን በቃ እንደዛ ለራስሽ ሆነሽ ለቤተሰብሽ ኑሪ፣ አጠፋለሁ የምትዩ ምናምን በቃ እንደዛ ቲላት ራሱ በቃ እኔ አንተን ነው እንጂ የምፈልገው እኔ ማንንም አልፈልግ እያለች በቃ እንደ ያዙ ልቀቁኝ እያለች ነበረ ማለት ነው። እኔማ ምን እሰማለሁ ተብሩኬ እንደ ምን ሊላን ነው እያልኩ ነበረ በጣም የጓጓሁት። መታ ደግሞ ለማቀፍም ሞከረች እኮ አታፍርም እንደ ኧረ ወይኔ ሰው ወዴት እየሄደ ነው? እና ቤተሰቦች ማሂዬ በዚሁ አጋጣሚ የኔ ቆንጆ የኔ ቁም ነገረኛ ማለት ነው። ወላሂ አንዳንድ ጊዜ መልካም ጓደኛ ይስጣችሁ የሚባለው እኮ እንደዛ አይነት ጓደኛ ነው። እውነት አስመሳይ ያልሆነ ጓደኛ ማለት ነው። እና መጀመሪያም ራሱ ብሩኬ እንደዚህ እንዲገናኛትል ምን ፈልገህ ነው ከሷ? ምን አይነት እሷ እኮ ጥሩ ሰው አይደለችም። በቃ ስለ እሷ መጥፎነት ነበር እየተናገረች የነበረው ለብሩኬ ማለት ነው። እሱ ግን ያንን አይደለም የነበረው። ምክንያቱም ለሴት ልጅ ትልቅ ክብር አለኝ፣ ሴት ልጅ እወዳለሁ፣ እኔ ሴት ልጅ ነኝና ስለዚህ እኔ እንደዚህ አይነት ሰው አይደለሁም ነው ያለው። እና እውነት በጣም ነው ደስ ያለኝ በነገራችን ላይ እሱ ማለት ነው። በነገራችን ላይ ብሩኬ በጣም ለሴት ልጅ በጣም ለማንኛውም ሰው ክብር ያለው ልጅ ነው። እውነት ለመናገር እውነት ሀቂቃ እንነጋገር ተተባለ በጣም ክብር ያለው ልጅ ነው። በሚዲያ እንደምናየው በጣም በጣም ክብር ያለው ልጅ ነው። ምክንያቱም ራሱ audience ኦች የሆነ ነገር ተናግረው ራሱ እንዲከፉበት አይፈልግም፣ እውነት ለመናገር ማለት ነው። ካፉ የሚወጣቸው ቃላቶች በጣም እውነት እኔ ምንጊዜም አደንቀዋለሁኝ። እውነት በቃ የሰው ልጅ እኮ በማለት አንዳንድ ሰዎች አሁን አሉ ብዙ ያኔ እንደዚህ አለ የለ አነጋገር እንትን የሚሉ እና እሱ ደግሞ በጣም እውነት ክብር ያለው ነው ለሴት ልጅ በተለይ ማለት ነው። እና አድናቂው ነኝ እኔ ከልብ ማለት ነው። እና ቤተሰቦቼ ምን መሰላችሁ፣ ለእሷ ክብር ብሎ ለሴት ልጅ ክብር ስላለው እንደዚህ አይነት ነገር በእሱ ምክንያት እንዲኮን አልፈለግም። እሱ ደግሞ ምን መሰላችሁ ያሳሰበው ነገር ቢኖር ራሴን አጠፋለሁ ብላ የተናገረችው ነገር ነበረ እና ያን ነገር ደግሞ በእኔ ስም እንዲታደርግ አልፈልግም ነው ያለው። ብዙዎቻችሁ ደግሞ ፈልጓን ነው ምናምን እንዲሁም ደግሞ ስለ እምነትም ምናገባውና ጠየቃት ስለሚፈልጋት ነው እያላችሁ ነበረ። እና እሱ ምንም አይፈልጋትም እርግጠኛ ነኝ፣ እውነት ለመናገር ማለት ነው። እና ምንም የሚፈለግም እንትን የላትም ትጀመር። ቆይ እንደ ከኔ ባሰ አፍርፋሮ የሆነች አይደለች እንደ ምኗ ነው ደስ የሚለው? ተማጠሯ መወጣጠሯ ብሏል ሀሰን። እውነቱን ነው። እውነት ተማጠሯ መወጣጠሯ። ወይ ሀይምዬ የኔ ቆንጆ ልዕልት እኮ ናት። እውነት ልዕልት በቃ ለፈለገው ነገር የምኮንለት ልዕልት እኮ ናት። እውነት አጭር ብኮን እውነት ቆንጆ እጥር ምጥን ያለ ቆንጆ የሆነች እኮ ናት። እውነት ሀይሚዬ፣ እውነት ለመናገር ማለት ነው። እና ስለዚህ አሁን በሷ በሀይሚ ፊት የእሷን ፊት ማየት እንግዲህ ቤተሰብ እናንተ ፍረዱ ፍረዱ ማለት ነው። በደንብ ግን ተከታተሉኝ፣ ፍረዱ እናንተ ማለት ነው። እና ስለዚህ እምኗም አደርስም እግር ጣቢዋም አደርስም ሀይሚዬ ጋር ማለት ነው። እና ስለዚህ እሱ ጋር ደግሞ ለካስ ካልስ እንድታጠልቅለት ሊሆን ይችላል እንጂ እውነት ለመናገር እኔ ሴት ልጅ ነኝ፣ ግን የመናገር የለብኝም። ግን በጣም ነው የምታስጠላው እውነት ለመናገር በጣም፣ ምክንያቱም ዝቅ ያለች ናት። እዚህ ጋር ጓደኛዋ ናት አይደል እንዴ? እዚህ ጋር ጓደኛዋ ናት። እዚህ ጋር ደግሞ የአገር ልጆች ናቸው። ሲጀመር አይደለም ጓደኛ ሆና የአገር ልጅ ከሆነች እንዴት የሷን የምታውቃትን ጓደኛዋ ራሱ ባቀርባት ራሱ የምታውቃት ከሆነች ያችን ልጅ የእሷን ባል ልትመኝ አይገባም። ማለት በባህላችን በሀገራችን ይሄ ነገር የለም። ግን እኔ እንጃ እንዴት እንደሆነ አላውቅም። እውነት በጣም ነው። አንዳንድ ጊዜ ይሆናል የለ የሆነ ክፍተት በራሳችሁ ጊዜ የምፈጥረው ነገር የሆነ በቃ አለ የለ በራሳችሁ ጊዜ የሚሆን ነገር ትታደርጉ ያን ነገር መጠቀሚያ የሚያደርጉ ሰዎች ግን በጣም ነው የሚያሳዝነው። ወላይ አንድ ሰው አሁን እነሱ አሁን ሀይሚና ብሩኬ አሁን ተጣልተው አይደለም፣ ለጊዜው ተኳርፈዋል። ግን ይኳረፉ ይታረቃሉ እኮ አሁን ግን ያን ነገር መጠቀም አስፈላጊ ነው ብላችሁ ታስባላችሁ? ነው ቤተሰብ ታስባላችሁ? ይሄ ነገር እንደዛ አስፈላጊ ነው አይደለም። ሲሆን እንደውም እነሱን ለማቀራረብ እነሱን ለማጠጋጋት ነው እንጂ ለማራራቅ እውነት prank ም ቢሆን ኖሮ እንደዚህ አይነት ነገር አይሰሩም፣ እውነት ለመናገር ማለት ነው። ምክንያቱም እንደዚህ አይነት ስራ ያኔ ለሁሉም መንገድ የሚከፍት እኮ ነው ይሄ ነገር ማለት ነው። እነሱም መንገድ ከፍተውላቸዋል። እንደገና ደግሞ የበለጠ ደግሞ መንገድ እየከፈቱ ነው ያሉት ማለት ነው። እና ስለዚህ ይሄ ነገር ይቅርብሽ ሮዚ ተብዬዋ ደግሞ ማለት ነው። አድበሽ ተቀመጪ። የሀይሚ ጥፊ ማለት ነው። ቆንጆ አድርጋ ትጠፈጥፍሻለች፣ ትችልበታለች መጠፍጠፍ ታውቂያለሽ አይደል? እንዴት እንደምንጠፈጥፍሽ እና አይደለም አንቺን ለወንዶች ራስ አልተመለሰችም። ታውቂያለሽ እንዴት እንደምትጠፈጥፋቸው ማለት ነው። ጠይቂ የተመቱትን ማለት ነው። ማህዬ የኔ ቆንጆ ማለት ነው። ያነሳችው እንጨት እውነት እኔ እንጃ ራሷን ታፈነክታ ትቀራለች ብላችሁ ነው ቤተሰብ። ያነሳችው እንጨት ትናንትናም እንደዛ ማን ነው ተትናንት ወዲያም እንደዛ ትትሆን አንገቷን አንቃ ደህና አድርጋ ደፍቃታለች። ግን ዛሬ ደግሞ የያዘችው እንጨቱ ደግሞ እንዴት እንደተገኘላት እኮ ነው። ሮጣ ሄዳ አናቷን ብላ ልታሳርፋት። ወይኔ እንደዚህ ነው ጓደኛ ማለት እውነት እንደዚህ አይነት ጓደኛ ያብዛላችሁ ቤተሰብ፣ እውነት ያብዛላችሁ ማለት ነው። እና ብሩኬም ያው ለክብሯ ምክንያቱም ለሴትነቷ እንደዚህ አይነት ነገር በእኔ ስም አይሆንም ብሎ በክብር ጠርቶ አስጠርቷ በክብር ሊጠይቃት ነው። እኔ እንደዚህ አይነት ነገር እኔ የለሁበትም፣ እንደዚህ አይነት ነገር እኔ አልፈልግም ነው ያላት። ብዙዎቻችሁ ሌላ ነገር ምክንያቱም ሰውን አለ ስራው ስራ አትስጡ፣ አለ ስሙ ስም አትስጡ። እውነት ለመናገር ማለት ነው። ቁም ነገር ቁም ነገሩን ተናገሩ። እውነት ያያችሁትን የሰማችሁትን በቃ እነሱ የተነጋገሩትን በደንብ የተቆራረጠውን ቪዲዮ አይደለም መስማት ያለባችሁ። ከራሳቸው ራሳቸው ዩቱብ ግቡና በደንብ ተመልከቱ ዩቱባቸውን። ከዛ በኋላ ያለውን ነገር አምጥታችሁ ብታወሩ ጥሩ ነው። እና ስለዚህ ሀይምዬ እንግዲህ ያው ቆንጆ አድርጋ ጠፍጥፋ ጠጉሯን ነጫይታ እንደምለቃት እኔ እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ፣ እውነት ለመናገር ማለት ነው። አይታችኋል፣ የጣፈችውን ጽሁፍ አይታችኋል ቤተሰብ አይደል? ስለዚህ ጥፊው ምንም አያንሳትም፣ ደህና አድርጋ ነው የምጠፈጥፋት። እና ስለዚህ ያው ታንገት በላይ ነው እንጂ እንደዚህ ለክፋት አይደለም፣ ብሩኬና ሀይሚ ማለት ነው፣ ተለያይቶ አይደለም። እና ስለዚህ ደስ አይበላችሁ፣ ብዙዎቻችሁ ደስ እያላችሁ ያላችሁ ልጆች አላችሁ። እኔ ግን በነገራችን ላይ እየተናገርኩ ነው፣ ደስ አታሰኙ ጥላታችሁን እያልኳቸው ነው። ግን ማለት ተሰሙ ማለት ነው፣ ምናልባት ቪዲዮ የሚሰማ ከሆነ ማለት ነው። እና ስለዚህ